ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ ቪዲዮውን like አድርጉ፣ share አድርጉ። ዛሬ አንዳንድ የተሰሙ መረጃዎች አሉኝ ማለት ነው። ከደጎሎ፣ ከልጓማ፣ ከደሴ፣ ከሸዋሮቢት እንደዚሁም ከሌሎች ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ወደ ምዕራብ ወሎ አካባቢ ሲሄድ ማለት ነው፣ ወደ ደጎሎ ከተማ እጅግ በጣም ህወሓቶች ግፍ እየሰሩ ነው። እንዳውም ከበፊቱ በተለየ ነገር ነው አሁን እየሰሩ ያሉት ማለት ነው። ያው የተለየ እንትን የላቸውም። አሁንም ዱቄት ይሰርቃሉ። ተየገበሬው ቦታ እየሄዱ ከከተማውም ዱቄት ይሰርቃሉ፣ በርበሬ ይሰርቃሉ። እና ደግሞ ለየት ያለ ነገር የሰሩት ሴቶችንም ደፍረዋል ማለት ነው። እዛ ቦታ ላይ ሁለት ሴቶችንም ደፍረዋል። አንዷን በሚያሳዝን ከእናቷና ከወንድሟ ፊት ነው የደፈሯት ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ይህንን ስራቸውን ይሄ ወንድነት አያስብልም፣ ጀግንነትም አያስብልም። ይሄ አንድን ሴት ይዞ በቡድን በማህበር እንደዚህ መድፈር እናት ያለው እህት ያለው እና በጣም በጣም የሚያስጠሉ የቆሻሻ ስራ ነው የሚሰሩት ማለት ነው። ይሄ በጣም ቆሻሻ ስራ ነው የሚሰሩት ነገር እጅግ በጣም በሚያስጠላ ሁኔታ እየሰሩ ነው ይሄንን ስራ። በየገበሬው ቤት እየዞሩ ዱቄት አንጡ፣ በርበሬ አንጡ፣ በየከተማው እየዞሩ የተለያየ ያን በርበሬ ደግሞ ዱቄት ሰርቀው ሲያበቁ መስሪያ ይሄ ብረት ድስት አንጡ፣ ምንድን የማይጠይቁት አካል የላቸውም ማለት ነው። የማይጠይቁትን ነገር የላቸውም። በየቦታው እየዞሩ ምን አይነት ባህሪ ነው የያዛቸው? ይሄ ሰይጣናዊ ባህሪ ነው። ዱቄት ይሰርቃሉ። ምንድን ያንን ዱቄቱን የሚሰሩበትን ነገር ደግሞ ያንንም አንጡ ይላሉ። ደግሞ ያን ሲጨርሱ ሰብረው ነው አሉ የሚሄዱት። ይሄ የክፋት ጥጉ ማለት ነው። ይሄ እጅግ በጣም የክፋት ጥጉን ነው እየሰሩ ያሉት ማለት ነው እነዚህ ሰዎች በጣም የክፋት ጥጉን። ሌላው ወደ ልጓማም ስንሄድ ልጓማም ልክ እንደዚሁ ነው እየሰሩ ያሉት ማለት ነው። ልጓማም ከተማዋንም ይዘርፋሉ፣ ይጨፍራሉ። በከተማዋ ዙሪያ አካባቢ ያለውን ገበሬ ያሰቃያሉ። ዱቄት አንጡ ይላሉ፣ በርበሬ አንጡ ይላሉ። አሁንም ደግሞ ለየት የሚያደርገው ልጓማም ደግሞ አሁንም ሁለት ሴቶችን ደፍረዋል ማለት ነው። አንዷ ያላገባች ልጃገረድ ደፍረዋል። አንዷን ደግሞ ባሏን ገለው፣ አስቡት፣ ባሏን ገለው ነው አንዷን የደፈሯት ማለት ነው። እና እየሰሩ ያሉት ስራ እውነት የትግራይ ማህበረሰብ በየ social media ው እንደው ያሉት እንኳ ይህን ነገር ባይደግፏቸው ጥሩ ነው ማለት ነው። ይህን የሚሰሩትን ስራ ባይደግፏቸው፣ ይሄ በጣም መጥፎ ስራ ነው እየሰሩ ያሉት። በጣም ቆሻሻ ስራ ነው እየሰሩ ያሉት ማለት ነው። በጣም የሚያስጠላ ቆሻሻ ስራ ነው እየሰሩ ያሉት። ይሄ እንደዚህ አይነት ስራ ለእኛም ለነሱም ጥሩ አይደለም ማለት ነው። አብሮ የሚኖር ሰው ይሄንን አያደርግም ማለት ነው። በልጓማም አሁን በአካባቢው እየዞሩ በርበሬ፣ ሽሮ፣ ዱቄት አንጡ፣ ልብስ አንጡ። ከየት ነው የሚሰጣቸው ይሄ ህዝብ? ለራሱ ማብቃቃት አቅቶት ለራሱ መኖር ያቃተው ህዝብ ነው። ጤፍ አንጡ የምንበላው በርበሬ አንጡ፣ ወጥ ስሩ ምናምን እያሉ ነው አሁንም ህዝቡን እያስጨነቁ ያሉት ማለት ነው። እና ስለዚህ እነዚህ ሰዎች ምን አይነት እውነት እርግማን አለብን እንደኛ ኢትዮጵያን እነዚህን የጣለብን ማለት ነው። እነዚህን የጣለብን እውነት እርግማን አለብን ወይ? ምን ሰርተን ነው እውነት እንደዚህ እነዚህን እርግማናሞች የተረገሙ ቆሻሾች ማለት ነው፣ ቆሻሻ ስራ የሚሰሩ ባሏን ገለው እሷን እንዴት ይደፍራሉ? እውነት ሚስት ያለው እናት ያለው እህት ያለው ማለት ነው። እና በጣም የሚያስጠላ ስራ ነው እየሰሩ ያሉት ማለት ነው። በጣም የሚያስጠላ። ወደ ደሴ ስንሄድ ደሴ በታሪኳ አጋጥሟትም አይታውም የማታውቀው ችግር ውስጥ ነው የገባችው የደሴ ማህበረሰብ ማለት ነው። በታሪኩ ደሴ እንደዚህ አይነት አይቶም ተሰምቶም አይታወቅም ማለት ነው። የሰሩት ስራ አንድ ሻማ ከ100 እስከ 150 ብር ይሸጣል ማለት ነው። የጀሪካ ይሄ ዝም ብሎ ከሜዳ የሚቀዳ ውሃ 100 ብር ነው። ያውም የለም ያንንም እነሱ በገልባጭ መኪና በእንትን በዚህ በውሃ መኪና አምጥተው ነው እየቀዱ የሚሸጡት ማለት ነው። ያ እንግዲህ ምንን ያመጣል? በሽታም ያመጣል። በሽታ መጥቶ ደግሞ ያንን ህዝብ ሊገለው ነው ማለት ነው። ደግሞ በጣም የሚያሳዝነው ነገር የሚያስጠላው ደግሞ ይህንን እንትን ከዚህ ደግሞ በተለየ የሚያስጠላው ደግሞ ሆስፒታል ውስጥ ልክ እነሱ ሲገቡ የመከላከያ ሰራዊቶች ታካሚዎች ግሉኮስ እጃቸው ላይ እየተተከለ ማለት ነው። እንትን እነሱ ሲገቡ ልክ ደሴ ሆስፒታል አግኝቷቸዋል። እነዛን ከደሴ ሆስፒታል ያገኟቸውን ወታደሮች ምንድን ነው ያደረጓቸው? እየገደሉ ገደል ነው ያስገቧቸው። እየገደሉ ገደል ማለት ነው። አሁን እነዚህ ወታደር ነን የሚሉ ሰው፣ ጀግና ነን የሚል ሰው ይሄ ቁስለኛ ነው። የእነሱ ቁስለኞች የእኛ መከላከያ ሰራዊት እያከመ፣ እያበላ፣ እያንከባከበ አይዟችሁ እያለን ያለው ማለት ነው። እነሱ ግን እዛ ታክመው እጃቸው ላይ ግሉኮስ የተተከለላቸውን የመከላከያ ሰራዊት ገለው ገደል ነው ያስገቧቸው። እና አብረን እንድንኖር እያደረጉ ነው እነዚህ ሰዎች። አብረን እንድንኖር ነው እየሰሩ ያሉት። ጥረታቸው አብረን እንድንኖር ነው። እነዚህ ሰዎች ቆስለዋል። ለሀገራቸው ነው የቆሰሉት። እነሱም እኮ ይችን ሀገር እኛ እንቆጣጠርና እኛ እንግዛችሁ እያሉ ነው። ያው ሰላም ለማስፈን ነው መሰለኝ ስራቸው። ሰላም እንኳ አያሰፍኑም እነሱ። ግን እነዚህ ደግሞ ሰላምን ለማስፈን የተዋደቁ ወታደሮችን ከእጃቸው ላይ ግሉኮስ እየነቀሉ መግደል ማለት ምን የሚባል ነው ይሄ? ምን የሚባል ወንጀል ነው ይሄ የሚሰሩት ስራ ማለት ነው? እና በጣም ያማል ስራቸው። የሚሰሩት ስራ ህገ ወጥ ስራ፣ የመጨረሻ ህገ ወጥ የሚያስጠላ ቆሻሻ ስራ ነው እየሰሩ ያሉት ማለት ነው። ሌላው ጠቅላይ ሚኒስትር አብይ አህመድን ስንወስድ እውነት ያሉበት ግንባር መጥቀስም አያስፈልግም፣ ማንም ሰው እንዲያውቅም አይፈለግም። ግን በተሰለፉበት ግንባር ታሪክ ነው የተሰራው ማለት ነው። ታሪክ ሰርተዋል፣ ታሪክ አሰርተዋል ማለት ነው። ይሄ ለታሪክ ኢትዮጵያም በታሪክ የኢትዮጵያም ሕዝብ በታሪክ ጽፎ ያስቀምጠዋል። የዓለምም ሕዝብ ደግሞ እንደ ተሞክሮ የዓለም መሪዎች እንደ ተሞክሮ አድርገውት የሚወስዱት ስራ ነው ማለት ነው። ጠቅላይ ሚኒስትራችን እየወሰደ እየሰራ ያለው ማለት ነው። ሊመሰገን ልንኮራበት ይገባል ማለት ነው። በአሁኑ ስራው እኛ በፊት ብዙ ብለን ነበረ፣ ብዙ አውርተን ነበር። ይሄ ጦርነት የጠቅላይ ሚኒስትሩ እጅ አለበት፣ ከሰሜን ወሎ እስከ ሸዋ ድረስ አይደርስም ነበር፣ የእሳቸው እጅ አለበት ብለን ስናማ ነበር ማለት ነው። ግን ያ እኛ ያወራነውና የአሁንም ድራ ያለው ነገር የተለያየ ነው ማለት ነው። የተለያየ ነው። መከላከያውን እዛው ፊት ለፊት ቀርቦ እየመራ ነው ያለው ማለት ነው። እና በጣም ደስ የሚያስብል ነገር ነው እየሰራ ያለው። እውነት ዶክተር አብይ ለእኛም ለኢትዮጵያ ለሀገራችንም ታሪክ እየሰራልን ያለው ማለት ነው። ስለዚህ መደነቅ አለበት፣ መደነቅ አለበት። እኛ ስለ ድሮ ስለ አድዋ ጀግኖች ያላየነውን ነገር ምንም እንትን በታሪክ ላይ ብቻ ያገኘነውን ነገር ያንን እያየን እንዘምራለን። ብዙ ነገር ይባላል። አሁን ደግሞ በአይናችን ያየነው ከሀገሬ በፊት ግንባሬን ብሎ የሰጠ መሪ ስላለን ይህንን ልናመሰግን ይገባል ማለት ነው። መጥፎ ነገር ሲሰራም አልሰራህም ብለን እንናገራለን፣ እንጮኻለን። በጎም ስራ ሲሰራ ደግሞ ለዚህ ለሰራው ስራ ማበራታቻ ስለሆነ ማበሸር አለብን ማለት ነው። እና ሀሪፍ ስራ እየሰራ ነው። በጣም ሀሪፍ ስራ። ሌላው ወደ ባቲ አካባቢ ስንሄድ ባቲ እንግዲህ በዛ ያለውን አፋር ክልሎች በአፋር ጀግኖች አፋር ሙሉ በሙሉ ተክልላቸው ቆሻሻን አጽድተው አባረዋል። ቆሻሻን አጽድተው ማለት ነው። የአፋር ጀግኖች አንዲት ቆሻሻ ሳይቀራቸው ሙልጭ አድርገው ነቅለዋል ማለት ነው። ኢንሻአላህ ባላህ ፍቃድ አማራ ክልል ደግሞ ያለ የገባ ቆሻሻ ጽድት አድርጎ በትንሽ ጊዜ ይጥላል። ኢንሻአላህ ኢንሻአላህ። ህዝባችን በችግር ላይ ነው ያለው። የደሴ የኮምቦልቻ ህዝብ ለጆሮ ነጋሪ በታሪኩ አጋጥሞት የማያውቅ ተሰምቶም የማይታወቅ ማለት ነው። የወልዲያ የመርሳ የከተማ ኗሪ በታሪኩ አይቶት የማያውቅ ታሪክ ላይ ራሱ አንብቦ የማያውቀውን ችግር ነው እየደረሰበት ያለው ማለት ነው። የሰው ልጅ ሻማ አጥቷል። ሻማ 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 ብሩን ተውት፣ ሻማ አጥቷል። እነሱ ገበሬዎቹ ወደ ከተማ የሆነ ነገር የሚሸጥ ነገር ይዘው ሲመጡ በግድ ነው የሚቀሟቸው። ወይ ለእኛ ትሸጣላችሁ፣ አለዛም ደግሞ በግድ በፈለጉት ዋጋ ይሸጣሉ። እነሱ ደግሞ ያንን በፈለጉት ዋጋ ለተጠቃሚው ደግሞ ይሸጣሉ። ማለት እንደዚህ ነው እየሰሩ ያሉት።
ከደሴ ተኮምቦልቻ የዘረፉትን ዱቄት ምናምን ዘይት ምናምን እነሱ ዘርፈዋል። አሁን ደግሞ እነሱ cash ይፈልጋሉ። ብር cash ስለሚፈልጉ ያንን በውድ መካዘን በግድ ዘርፈው እነሱ የሚሸጡት ደግሞ አሁን በውድ ነው ማለት ነው። በውድ cash ለማግኘት እና ይህንን ነው እያደረጉን ያሉት ማለት ነው። በጣም በሚያስጠላ ሁኔታ አገራችንን ገደሏት። ወሎን፣ አፋርን ገደሉት፣ በሉት፣ ጨፈጨፉት ማለት ነው። ወሎን መልሶ ለማቋቋም እስከ 30 ዓመት ድረስ ይፈጃል ነው የሚባለው። አስቡት። የወሎን ማህበረሰብ እነበረበት ላይ ለመመለስ 30 ዓመት ድረስ ይፈልጋል ማለት ነው። እነበረበት ካለበት መጨመር እነበረበት ላይ ለመመለስ እስከ 30 ዓመት ድረስ ይፈጃል ነው የሚባለው። እስከዚህ ድረስ ነው የገደሉት ማለት ነው ማህበረሰቡ። እነሱ ጋር አልሄደ፣ እነሱ ጋር ምን ስጡኝ ብሎ አልሄደ። ይሄ ማህበረሰብ ምን አልጠየቃቸው፣ ምን አልጠየቃቸው። በጉልበት መጥተው ማለት ነው እንግዲህ በጉልበት መጥተው ንብረቱን አቃጥለው የበሉትን በልተው እንስሶቹን ገለው ነው እንግዲህ እነዚህ ሰዎች ይህንን ሁሉ እንትን የሰሩብን ማለት ነው። እና የወሎ ህዝብ ምን አረጋቸው እነሱን? እንደው ምን ሰራቸው እኮ ነው። ምንም ያደረጋቸው ነገር የለም። ብቻ ለዘረፋ መጥተው ገለው ጨፍጭፈው ሄዱ ማለት ነው አሉ አሁን። እና ጓደኞቼ ቪዲዮውን like share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።